ክብር ለአምላካችን ለእግዚአብሔር ይሁን። እንኳን አደረሳችሁ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ሌላ ዘመን እግዚአብሔር በሕይወታችን ላይ ጨምሮ በፊቱ እናመልከው ዘንድ እናገለግለው ዘንድ እግዚአብሔር እድል ስለሰጠን ስለማይነገር ስጦታው ሁሉ አምላካችን እግዚአብሔርን እናመሰግነዋለን። ክብር ለስሙ ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርን ቃል እንሰማለን። ሁላችንም ዛሬ በዚህ እሱን ፈልገን ናፍቀነው መተናል። ጌታ ለሁላችንም የሚሆን ሕያው መልእክት አለው። እግዚአብሔር ሕያው ነው። እዚህ አለ አደል ያልነው ከኛ ጋር አለ። እዚህ ካለ ደግሞ እግዚአብሔር ይናገራል። ድምፅ አለው። መልእክት እንሰማለን። የእግዚአብሔርን ቃል እንሰማለን። ከሱ ተካፍለን እንወጣለን። እስካሁን ድረስ እንካፈል ነበር። በእኛ መካከል ድንኳኑን የተከለ ማደሪያ ማረፊያዎቹ ያደረገን እግዚአብሔር ለዘላለም ክብር ለስሙ ይሁን። እግዚአብሔር እንደገና እድል ሰጥቶናልና ስለ ዘመን ቅድም ተሬ አንድ ነገር ይናገር ነበረ። ከፊት ያለው ጨለማ ነው አትበሉኝ የሚል ማለት ነው። ከፊት ያለው በጣም አስፈሪ ነው አትበሉኝ የሚል ይናገር ነበርና በጣም በቃ በደስታ ይዘል ነበረ። ምክንያቱም እንደሱ ያለ መልእክት እኔም አልፈልግም። ዘመንን በተመለከተ ሁለት ነገር ነው ያለው አይደል? ወደኛ ነገ እንዴት ነው? 2015 እንዴት ነው ለእናንተ? ምንድነው የምትጠብቁት እናንተ? እግዚአብሔር ሕይወታችን ላይ ዘመን ሲጨምር አሁን 2014 ኖርንበት፣ እንዴት እንደኖርን ሁላችን እናውቃለን። እግዚአብሔር ወደ ሕይወታችን ኦዲተር ቢልክ እንዴት እንደኖርን እናውቃለን። ግን የሚመጣው ዓመት እንዴት ነው? እና ሚዲያ የቃኘው ከሆነ፣ ቴሌቪዥን የቃኘው ከሆነ፣ YouTuber የቃኘው ከሆነ፣ በ social media የተቃኘ ከሆነ 2015 ያው እንዳለው ነው፣ ያው እየሰማነው እንዳለ ነው። እና የእግዚአብሔርን ቃል ግን ስናጠና ከፊት ሁለት ነገር ነው ያለው። አንዱ ፍጹም አስፈሪ ነገር አለ። በጣም አስፈሪ ነገር እየመጣ ነው። ጨለማ ነው። ሰዎች ካላመለጡ ዛሬ ከፊት ያለው በጣም ከባድ ጊዜ አለ። በጣም ከባድ ጊዜ፣ በጣም አስፈሪ ጊዜ። ተራሮችን ሰውሩን ይላሉ ሰዎች። ተራሮች ደግሞ ሊሰውሯቸው አይችሉም። በላያችን ላይ ውደቁብን፣ ሰውሩን የሚሉበት ጊዜ፣ አስፈሪ ጊዜ፣ የጌታ ቀን ይመጣል አለ ከፊታችን። ይሄም የሆነው ግን ላላመኑት ነው። ዛሬ በዚህ መካከል ለዚህ ጉባኤና ለክርስቶስ ኢየሱስ እንግዳ የሆናችሁ ሰዎች ከሚመጣው ቁጣ ታመልጡ ዘንድ ዛሬ ለእናንተ የመዳን ቀን ነው። ይሄ እግዚአብሔር ድምፅ እንዳያልፋችሁ አደራ እንላለን። ወንጌልን እነግራችኋለን። የሚመጣውን ጊዜ የምናመልጠው ጊዜው ሲመጣ ሳይሆን የሚመጣውን ጊዜ የምናመልጠው መቼ ነው? ሁላችሁ ንገሩኝ። የእግዚአብሔር ቃል ምን ይላል? የመዳን ቀን መቼ ነው ይላል? ዛሬ። ከዛስ አሁን ነው። አሁን ያመለጠ ከዛ ቀን ያመልጣል። አሁን የተረፈ ከዛ ቀን ይተርፋል። አሁን ከእግዚአብሔር ጋር የታረቀ በሚመጣው የቁጣ ቀን ያመልጣል ማለት ነው። ጌታ ይባረክ። አንዱ እሱ ነው የሚመጣው ወደኛ፣ ወደ ምድራችን፣ ወደ ሰዎች ሁሉ። ይሄን መልእክት አሁን እንኳን በዩቲዩብ እየሰሙ እየተከታተሉ ላሉ የምስራች አለን። ኢየሱስ ክርስቶስ ያድናል። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ የተሰጠን አንድ ስም አለ፣ እሱም ኢየሱስ ነው። በሱ የሚያምን ሁሉ የዘላለም ሕይወት አለው። በሱ የማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ስለዚህ ኢየሱስን በማመን አሁን ከፍርድ ዳኑ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ይሄንን እንመሰክራለን። ኢየሱስ ክርስቶስ ያድናል። ይሄ የሐዋርያት ስብከት ነው። ኢየሱስ ክርስቶስ ያድናል። መዳን በሌላ በማንም የለም። ኢየሱስ ክርስቶስ የኃጢአት መድኃኒት፣ የሞት መድኃኒት፣ የጨለማው መድኃኒት፣ ከሰይጣን መንግስት ማምለጫ መድኃኒት፣ ከእግዚአብሔር ጋር መታረቂያ መድኃኒት ነው ኢየሱስ። እሱን በማመን ከእግዚአብሔር ጋር አሁን ከታረቅን የሚመጣው ጊዜ ለኛ መልካም ነው። እስቲ መልካም ነው በሉ ሁላችሁ። እኛ የሚቃኘን የእግዚአብሔር ድምፅ ነውና የእግዚአብሔር ድምፅ ምን ይላል መሰላችሁ? የዜማ ጊዜ ደረሰ ይላል። በመጽሐፍ ተጽፏል። የዜማ ጊዜ፣ የምስጋና ጊዜ፣ የአምልኮ ጊዜ፣ እግዚአብሔርን የምንባርክበት ጊዜ፣ የምንሰፋበት ጊዜ፣ የምንበዛበት ጊዜ፣ በወንጌል ብዙዎችን የምንወልድበት ጊዜ። ይሄ ብቻ አይደለም።
ገና እንበዛለን፣ ገና እንሰፋለን። ምክንያቱም የዘሩ ባህሪ ስለሆነ ማለት ነው። ኢየሱስ ያድናል። ዘሩ የሚባዛ ነው። የተቀበልነው እኛ ብቻ አልነበርንም አይደለ? እኛ ብቻ አልነበርንም። ይኸው በዝቶ ዛሬ ከምናውቀው በላይ ይሄ አዳራሽ ሞልቶ በየስፍራው ከኛ ጋራ የኢየሱስን ስም የሚጠሩ ተነስተው በምድሪቱ ላይ ይሄ አገልግሎት ተገልጧል። ስለዚህ እግዚአብሔርን እናመሰግናለን። ይሄ አልነበረም የዛሬ 5 ዓመት፣ የዛሬ 4 ዓመት ይሄ አልነበረም። እግዚአብሔር ይሄንን ቀን አምጥቶታል። አሴ በእንባ ቅድም ሲናገር ምን ሆነው እንደነበረ እሱ ያውቃል፣ እነሱ ያውቃሉ። በዛ ጊዜ እንዴት እንዳማጡ ምን እንዳደረጉ እነሱ ያውቃሉ። ያለፉበትን እነሱ ያውቃሉ። ከባድ ጊዜ እንደነበረ ግን ይሄ መጥቷል አይደል? ግን አያበቃም። ሌላ የምስጋና ጊዜ አለ። እኔ ይሄንን እናገራለሁ። ሌላ የዜማ ጊዜ አለ። ሌላ እግዚአብሔርን የምናመልክበት ጊዜ አለ ከፊታችን። ክብር ለጌታ ይሁን። መጪው ጊዜ ታዲያ ለኛ ምንድን ነው? ንገሩኝ፣ ምን አይነት ነው? ይሄ እንትን አይደለም፣ ከንቱ ፉከራ ወይንም የሆነ አዋጅ ሳይሆን የእግዚአብሔር ቃል የሚለውን ነው የምንለው። ምክንያቱም ከፊት ለፊታችን የወጣው ጌታ ለኛ ለልጆቹ መልካምን ነገር ያዘጋጃል። ሰባሪው ጌታ ከኛ ፊት ቀድሞ የሚቆመውን ተራራ ደልዳላ ሜዳ ያደርገዋል። ሸለቆውን ይሞላልናል። በእምነት እንራመዳለን። ወደ ጽዮን ተራራ እንገሰግሳለን። ኢየሱስን ለመቀበል ሌላ ዓመት ተጨምሮልናል። ጌታን የምንጠባበቅበት ሌላ ዓመት፣ ወንጌል የምንሰብክበት ሌላ ዓመት፣ ኢየሱስን የምናውጅበት ሌላ ዓመት፣ ክብር የምናይበት ሌላ ዓመት፣ የምንዘምርበት ሌላ ዓመት፣ በከፍታም በሸለቆም እግዚአብሔርን የምናመልክበት ሌላ ዘመን እግዚአብሔር ጨምሮልናል። ክብር ለእግዚአብሔር ይሁን። የዜማ ጊዜ ደርሷል። የምስጋና ዘመን መጥቷል። በማንኛውም አይነት ሁኔታ ውስጥ ያላችሁ ሰዎች የምስራች ፊት ለፊታችን ያለው ለኛ ለምናምን ለክርስቲያኖች፣ ለምናምን ለክርስቲያኖች ከፍታ ይሁን ሸለቆ የምናልፍበት መንገድ እሱ ምንም ይሁን ግን ለኛ የምስጋና ጊዜ ነው። ክብር ለእግዚአብሔር ይሁን። ኢየሱስን የምንመስልበት፣ ከክብር ወደ ክብር የምንቀየርበት፣ የጌታን ጣቶች እጁን የምናይበት፣ ክንዱን የምናይበት፣ በመካከላችን ሲሰራ የምናይበት ዘመን ከፊታችን አለ። ኢየሱስ ክርስቶስ ጌታ ነው፣ ያድናል። እግዚአብሔር ለዘላለም የተባረከ ይሁን። ይሄ ጉባኤ እግዚአብሔርን በእልልታና በጭብጨባ ከፍ ያደርገው። በምስጋና ሁሉ ላይ ከፍ ከፍ ያለውን እግዚአብሔርን ይባርከው። ኢየሱስ ክርስቶስ ዛሬም ያድናል፣ ዛሬም ሕይወት ይሰጣል፣ ዛሬም ይታደጋል፣ ዛሬም ከኛ ጋር አለ፣ ዛሬም ያጽናናናል። ከዓመት ዓመት ከኛ ጋር ይጓዛል። ክብር ለስሙ ይሁን። ይብዛለት ምስጋና፣ ይብዛለት እልልታ። በክብር ያለው፣ በሰማያት ያለው፣ በአባቱ ቀኝ የተቀመጠው ይገባዋል። ምስጋናችን ይገባዋል። ደስ ይለኛል ኢየሱስ ሲመለክ። አምልኩት። ክብር ለስሙ ይሁን። አክብሩት። ክብር ለስሙ ይሁን። ያድናል ኢየሱስ ብቻውን ጌታችን ነው። ዛሬም በእኛ ላይ ይገባዋል፣ ይገባዋል። ማህተሙን የፈታ ይገባዋል። በአባቱ ቀኝ የነገሰው ይገባዋል። ሰባቱን ማህተሞች የፈታው ይገባዋል። ድል የነሳው ይገባዋል። አረ ኢየሱስ ክርስቶስ ከኛ ጋር አለ። እናመልከዋለን፣ እናመሰግነዋለን፣ ከፍ ከፍ እናደርገዋለን። ይገባዋል፣ ይገባዋል፣ ጌታ ይገባዋል፣ ይገባዋል። አድኖን የለ ይገባዋል። ነፃ አውጥቶን የለ ይገባዋል። ፈውሶን የለ ይገባዋል። አብዝቶን የለ ይገባዋል። ማን አበዛን? ኢየሱስ። ማን ነው እንደዚህ የሰበሰበን? ኢየሱስ። የደሙ ፍሬዎች ነን። ይገባዋል፣ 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 ይገባዋል። ታርዷልና ይገባዋል። ሞቷልና ይገባዋል፣ ይገባዋል፣ ይገባዋል። ክብር ለስሙ ይሁን። ከፍ ከፍ እናደርገዋለን። እግዚአብሔር ይባርካችሁ። ጌታ ይባረክ። እውነት ነው። በዚህ ሰዓት ምድራችን ብዙ ጨለማ አለበት። ይህን ዘንግተን አይደለም ከበሮ የምንደልቀው። እኛ እናውቃለን፣ ደግሞም እናስተውላለን። ሁላችንም እዚያው ሀገር የምንኖር ነን። ብዙ ሰው በጦርነት መሃል እንዳለ እናውቃለን። ብዙ ሀዘን እንዳለ ይገባናል። በማስተዋል ስሙኝ፣ ወደ ትምህርት ሀሳብ ነው ምገባው። አለ፣ እምባ አለ፣ ሀዘን አለ፣ ጥቁር ደመና ምድራችን ላይ አለ። ይሄ ይገባናል፣ ይሰማናል፣ ይሰማናል። ይሄንን ጨፍነን አይደለም እዚህ ያለ ነው፣ እንደማናይ ሆነን አይደለም እዚህ ነጭ ለብሰን ያለ ነው። ሀዘኑ በትክክል ይሰማናል። ህመሙ በትክክል ይገባናል። ሰዎች የሚያልፉበት ሰቆቃ በደንብ ይገባናል።
ልጆች ያላችሁ ታውቃላችሁ። ልጅ ቢታመም ሐኪም ቤት መውሰድ በማይቻልበት ሁኔታ ስላሉ ሰዎች ይገባናል። እርጉዝን ሐኪም ቤት መውሰድ በማይቻልበት ሁኔታ ስላሉ ሰዎች ይገባናል። መሮጥ የማይችል አረጋዊ ዘመድ፣ አያት፣ አባት ያለን ሰዎች ይገባናል። ይገባናል። ሰው በምን አይነት ሁኔታ ውስጥ እንደሚኖር እያለፈ እንዳለ ይህን ዘንግተን አይደለም እንደዚህ የምንለው። ግን አንድ ነገር ደግሞ አንድ እውነት አለ። ሰማይንም ምድርንም የሚገዛ ጌታ በዙፋኑ ላይ አለ። አለ እግዚአብሔር በዙፋኑ ላይ መልስ አለው አይደለ? መልስ አለው። እግዚአብሔር ጣልቃ ይገባል። እግዚአብሔር ይህንን ደመና ከምድራችን ላይ ገፈፍ ያደርግልናል። በዚህ ተሰብስበን እሱን ሁሉ እያሰብን ነው የእግዚአብሔርን ቃል የምንሰማው። ጌታችን እግዚአብሔር ለዘላለም የተመሰገነ ይሁን። በዚያም አይነት መከራ ውስጥ ላሉ ሰዎች የእግዚአብሔር የምሕረት እጅ ዛሬም ይዘርጋ። እስቲ እግዚአብሔር ይሰማናል በሉ። አሜን። አዎ፣ ኢየሱስን እንደሰማ እኛን ይሰማናል። ልጁን እንደተቀበለ በፊቱ እንደተቀበለ እኛ ስንጸልይ አባ ስንለው ኢየሱስ አባት ሆይ እንዳለው እንደዛ ያለ ልዩነት ይሰማናል። ስለዚህ በእግዚአብሔር ፊት ብዙ ስለ ምድራችን እንድንጸልይ ጌታ ይርዳን። ዮሐንስ ወንጌል ምዕራፍ 14 ላይ አንድ የእግዚአብሔር ቃል አውጥተን እንካፈልና አጭር መልእክት እንሰማለን። ሳትቸኩሉ ሁላችሁም ተረጋግታችሁ የእግዚአብሔርን ቃል ስሙ። እግዚአብሔር ዛሬ ለልባችን የሚሆን መልእክት አለው። እንደዚህ ይላል ቃሉ፣ ልባችሁ አይታወክ በእግዚአብሔር። ግን ካላስቸገርኳችሁ ማለት ነው፣ ለእግዚአብሔር ቃል ክብር ቆመን ይህን ክፍል ብናነብ በጣም ጥሩ ይሆናል። ቃሉን እያነበብን ራሱ እግዚአብሔር ለልባችሁ የሚናገረው ነገር አለ። እንደሱ እናምናለን። አገልጋዮች በሙሉ እዚህ ያለን እንደሱ እናምናለን። እኛ ስንናገር ሰው የተለየ መልእክት ይቀበላል። ንባቡን ስናነበው ማለት ነው። ይሄንን ዘሩን ስናነበው እግዚአብሔር በቃሉ ውስጥ አልፎ መልእክት የሚሆንላችሁ ሰዎች አላችሁ እዚህ መካከል ለሁላችንም ማለት ነው። እግዚአብሔር ብርሃን ያብራልን። ከ1 እስከ 17 ያለውን ነው የምናነበው። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከአሁንም ጀምራችሁ ታውቁታላችሁ፣ አይታችሁትማል አለው። ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው፣ አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ። ባይሆንስ ስለ ራሱ ስለ ስራው እመኑኝ። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ብትወዱኝ ትእዛዜን ጠብቁ። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። እግዚአብሔር አባታችን እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ዘመን ያመጣህልን እግዚአብሔር እናመሰግንሃለን። አሁንም ጌታ ሆይ ይሄ ቃል ለእያንዳንዳችን እንዲከፈት በኢየሱስ ክርስቶስ ስም በፊትህ እንጸልያለን። የምታስተምር የእግዚአብሔር መንፈስ እያንዳንዳችንን በዚህ ቃል እንድታስተምረን እነሆ በፊትህ አለን። ጌታ ሆይ ተናገረን።
ሰማያት በትይዩአችን ይከፈቱ። የቃል ምስጢር ለእያንዳንዳችን ይብራልን። ደሞ እንጸልያለን። እግዚአብሔር ሆይ ይህን ቃል ለመልቀም ያደፈጡ የጨለማ ኃይላት፣ በዚህ ጉባኤ መካከል ሊንቀሳቀሱ የሚወዱ እግዚአብሔር ሆይ የክፋት ኃይላት፣ የምንሰማው ቃል ከኛ ጋር እንዳይዋሃድ የሚሰሩ ሐሳብን የሚከፍሉ ልዩ ልዩ የጨለማ ኃይላት በኢየሱስ ክርስቶስ ስም ከዚህ ጉባኤ ላይ አሁን እንዲከለከሉ እንጸልያለን። በኢየሱስ ስም የጨለማ ስራ ይፍረስ። የአጋንንት ምክር ከዚህ ጉባኤ ላይ በኢየሱስ ክርስቶስ ስምና ስልጣን የፈረሰ ይሁን። እናመሰግንሃለን ስለምታስተምረን ጌታ ሆይ ከፍ ከፍ እናደርግሃለን። አንተ በመንፈስህ ስለምትናገረን እግዚአብሔር ሆይ እንደገና እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ቃል ልባችሁ አይታወክ ይላል። አሁን ባነበብነው ክፍል ውስጥ ልባችሁ ምን አይበል ይላል? ልባችሁ አይታወክ ይላል። እና ልብ ይታወካል። አይታወክ የሚለው ልብ ምን ስለሚሆን ነው? ስለሚታወክ ነው። እና ልቡ ታውኮበት የሚያውቅ ሰው ካለ ይሄ የእግዚአብሔር ቃል ምን ማለት እንደሆነ ይገባዋል። እና ምናልባትም ደግሞ ልቡ ታውኮበት የማያውቅ ሰው ከኛ መካከል የለም። የሁላችን ልብ በልዩ ልዩ አይነት መንገድ እና በተለያየ ጊዜ ይታወካል። ድንገት ሰላም ነው ስንል ልባችን ይታወካል። እፎይ አሁን ተረጋጋው ስንል ድንገት ልባችን ይታወካል። አንዱ ጠላት ባመኑ ሰዎች ሕይወት ዙሪያ የሚሰራው ልባቸውን እንዲታወክ በማድረግ ነው። ማዕበል በማስነሳት። በሰላም ከሆኑ ያመልካሉ፣ በሰላም ከሆኑ ይመሰክራሉ፣ በሰላም ከሆኑ የእግዚአብሔር ስራ በእጃቸው ይከናወናል፣ ይፈጥናል። ስለዚህ እንዳይረጋጉ ሰላም እንዳይሆኑ የዚህ የጨለማ ዓለም ኃይል ይሰራል። ባላጋራችን በዙሪያችን ዘወትር ይዞራል። ይህን እናውቃለን ሁላችንም። እና ይሄ መረበሽ፣ ይሄ የልብ መታወክ ባመኑ ሰዎች ሕይወት ዙሪያ ዘወትር አለ። ዛሬ እግዚአብሔር አስደናቂ መልስ አለው ለኛ። እግዚአብሔር ጆሮአችንን ይክፈተው። እኔ እንደሱ እየተመኘው ነው ይሄን ቃል የማገለግለው ማለት ነው። ዛሬ የሆነ የእያንዳንዳችን ልብ ጸጥ ይላል፣ በእግዚአብሔር ይበረታል፣ ልባችን በእግዚአብሔር ይጸናል ማለት ነው። እኔ ልቤ በእግዚአብሔር ጸና እንደ ሐና ብለን ሁላችንም እንወጣለን። የሚታወክን ልብ ጸጥ ማድረግ የሚችል ጌታ በመካከላችን አለ። ኢየሱስ ክርስቶስ የልብ ሰላምና እረፍት ነው። እሱ ዛሬም ይሰራል፣ ከኛ ጋር አለ። እና የኢየሱስ ተከታዮች እንዲህ አይነት ሁኔታ ይገጥማቸዋል፣ ሁሌ ማለት ነው ይገጥማቸዋል። ምናልባት የምናልፍበትን ነገር ዛሬ እንድናስብ እዚህ እግዚአብሔር ይናገረኝ ብለን ዋጋ ከፍለን ስንመጣ በዚህ ከቃሉ ዙሪያ ተከማችተን እንደዚህ እግዚአብሔርን ብቻ ለመስማት ተረጋግተን ስንቀመጥ እግዚአብሔር ማንንም እንደዚህ አልፎ አያውቅም፣ ይናገራል እግዚአብሔር። እና ያንን ልባችንን ከፍተን አሁንም እሱን ማድመጥ እንድንችል ማለት ነው። ይሄ የልብ መታወክ የገጠመው ሰው ያውቀዋል ማለት ነው። ልክ ባህር እንደ ባህር ሲናወጥ እንደማለት ነው። በባህር ሄዶ በታንኳ ሄዶ የሚያውቅ ሰው ካለ ድንገት ጸጥ ያለው ባህር የሆነ ንፋስ ይነሳና ትርምስምሱ ይወጣል፣ ማዕበል ይጨፍራል፣ ንፋስ ይሆናል እና ሚያዝ ሚጨበጥ ይጠፋል እና ግራ መጋባት ይሆናል ማለት ነው። በዛ ሰዓት ባህሩን መቆጣጠር የሚችል ሰው የለም። ጀልባው ላይ ያለ ሰው ባህሩን መቆጣጠር አይችልም። እኛ ልባችንን አንዳንዴ መቆጣጠር አንችልም። ብናውቅም አእምሯችን ልባችንን ገዝቶት ጸጥ ማለት ይሄን ሁኔታ አልፈዋለሁ ማለት እስከማንችል ድረስ እንፈተናለን። እንደዚህ ባለው ሁኔታ ውስጥ እያለፋችሁ ያላችሁ ሰዎች ካላችሁ ዛሬ ለእናንተ የምስራች፣ እግዚአብሔር ከኛ ጋር አለ። ልብ ሲናወጥ እግዚአብሔር ምን ይላል? በቃሉ አንድ ነገር አለ። ልባችሁ ምን አይበል አለ። እስቲ አይታወክ በሉ። ልባችሁ ምን አይበል? አይታወክ ሲል ምናልባት እኔ ብል የማንንም ልብ ጸጥ ዝም ማሰኘት አልችልም። ማንም ሰው ቢል እንደዚህ ማድረግ አይችልም። ውስጥ ገብቶ ልብን ያንን የውስጡን ነገር ማረጋጋት፣ ሰላም ማድረግ፣ ደህንነት ማድረግ፣ በምንም እንዳይናወጥ ማድረግ፣ ማጽናት፣ ልብን ማጽናት፣ ከችግሩ በላይ ማድረግ፣ ከሁኔታው በላይ ማድረግ፣ ከተናወጠው ማዕበል በላይ ማድረግ፣ ካስፈለገም ማዕበሉን ዝም በል ጸጥ በል ብሎ መገሰጽ የሚችል ጌታ እሱን ነው አሁን እየተከተልን ያለ ነው ማለት ነው። ክብር ለስሙ ይሁን። ይሄ ክፍል ሐዋርያት ጌታ ኢየሱስን ሲከተሉ ኢየሱስ ወደፊት ስላለው ነገር ነገራቸው። አንዱ ልብን የሚያውከው ነገር ከፊት ያለውን ሁኔታ አለማወቃችን ነው። እና ሐዋርያት የኢየሱስ ተከታዮች ደቀ መዛሙርት ከገሊላ ጀምሮ ኢየሱስን ሲከተሉ የነበሩ ተስፋ ያደረጉት ማለት ነው፣ ስራቸውን የተውለት፣ አንዳንዶች የራሳቸውን ነገር ሁሉ ጥለው የመነኑለት የተከተሉት እንደዛ እኮ ነው። ኢየሱስን ለመከተል መንነው ነው የወጡት ማለት ነው። እሱ ጋር አንድ ነገር አለ። ሐሳባቸው ምንም ይሁን ግን እሱን ለማገልገል ለመከተል ወስነው የሱ ተማሪዎች የሱ ደቀ መዛሙርት ሆነው እየተከተሉት ነው ጉዞ ያደርጉ የነበረው ማለት ነው። እና የመጨረሻው ጊዜ ደርሶ ኢየሩሳሌም ከተማ ገብቶ ኢየሱስ ይነግሳል ተብሎ ሲጠበቅ ሴራው ጦፎ ጌታ ታልፎ ሊሰጥ ባለበት በዚያ ሰዓት የደቀ መዛሙርቱ ልብ ታወከ። በቃ ማለት ነገ ምን ይሆን የሚል ማለት ነው። ነገ ምን ይሆን የሚል ሁከት፣ እንዴት ይሆን የሚል ሁከት ማለት ነው፣ ጭንቀት። ይሄ በምንም ልናረጋጋው አንችልም። ምክንያቱም ነገን እኛ ልናውቅ አንችልም። ነገ ሚስጥር ነው። ነገ የለም፣ ራሱ የለም። ነገ ሲመጣ ነው ዛሬ የምንለው እንጂ ነገ እኮ የለም። ያለው መቼ ነው? እና የሌለው ነገ ልብ ያናውጣል። ያልመጣው ነገ ምናልባት 2015 ራሱ ይኖር ይሆን? ካለ ለኛ እንዳልነው ነው፣ የክብር ዓመታችን ነው፣ የምስጋና ጊዜ ነው። ካለ ግን የለም። ሲመጣ ስንኖርበት ነው ያለኛም የሆነው። እና ሰይጣን በሌለው ነገ የስንቱን ልብ እያናወጠ እንዳለ እንድናስብ፣ በሌለው ነገ ነገ ምን ይሆን? አንዳንዱ ይተነትናል፣ ኢኮኖሚውን ይተነትናል እና የኛ ሀገር ሁኔታ ይተነትናል፣ የኑሮውን ሁኔታ ይተነትንና ነገ እኮ መኖር አይቻልም ይላል። ነገ ስለመኖር ምንም ዋስትና የለም ይላል። እዚህ ሀገር ላይ ስለመኖር ዋስትና የለም፣ ሁሉም ነገር ትርምስምስ ወጥቷል ይላል። በሱ ሚዛን ላደመጠው ሰው አዎ በቃ ድንኳን ያስጥላል። ነገ ሽብር ነው፣ ነገ ሁከት ነው፣ ነገ በጣም አስጨናቂ ነው ለብዙ ተንታኝ ማለት ነው። እዚህ ሀገር እንደሚኖር ሰው እንዳማኝም ያን ሰምቶ ይመጣና በቁዘማ ምስጋና የለ፣ እግዚአብሔርን ማክበር የለ፣ ማገልገል የለ፣ ብዙ የተደረገለት ላይ መጋረጃ ጥሎበት ሰይጣን በሌለው ነገ ፍርሃት ውስጥ ገብቶ ልቡ እየታወከ ይኖራል። የእግዚአብሔር ቃል ደቀ መዛሙርት የነበሩበትን ሁኔታ ያሳየናል። ኢየሱስ እሄዳለሁ አላቸው። በቃ ገብቷቸዋል። እሰቀላለሁ፣ እሞታለሁ ነው እያላቸው ያለው። ተስፋ ነበር ኢየሱስ ለነሱ፣ ተከትለውት ነበረ ጌታ። እስራኤልን ይቤዣል ብለን ተስፋ አድርገነው ነበር ነው ያሉት። ነበር ብለው እያወሩ ማለት ነው። በዚህ ናፍቆት ማለት እስራኤልን የሚቤዥ በዳዊት ዙፋን ላይ የሚቀመጥ መሲህ፣ በያዕቆብ ቤት ላይ ለዘላለም የሚነግሰው የዳዊት ዙፋን አልጋ ወራሽ ኢየሱስ እሱ በመካከላቸው ሲመላለስ በጣም በጥንቃቄ ነበር የሚከተሉት። በብዙ ተስፋ ነበር የሚከተሉት። አሁን ከዓይናቸው ሊሰወር ነው። ያውም በራሱ አንደበት እሄዳለሁ እያላቸው ነው። ምዕራፍ 13 ላይ የመጨረሻውን እራት በልቷል ከደቀ መዛሙርቱ ጋር የመጨረሻውን እራት ፋሲካ በልቷል። በጣም አስደናቂ ምሽት ነበረ ያ ምሽት ከደቀ መዛሙርቱ ጋር ያሳለፈው። ነገ የለም፣ እሱ በመስቀል አልፎ ሊሄድ ነው እና የደቀ መዛሙርቱ ልብ በጣም ነው የታወከው፣ ስለ ነገ ፍርሃት ማለት ነው። የኋለኛው ምዕራፍ 13ን ስታነቡ ኧረ ሌላም ብዙ ብዙ ነገር አለ። ከሚከተሉት መካከል አንዱ ሐዋርያው ጴጥሮስ ጌታ ኢየሱስን የዚያ ሌሊት ዶሮ ሳይጮህ ስንት ጊዜ ይክደዋል? 3 ጊዜ ይክደዋል። ይህም በጣም ልብ የሚሰብር ነበር። ከነሱ መካከል አንዱ የተወደደው ይሁዳ ታማኙ ገንዘብ ያዥ ኢየሱስን በ30 ብር አሳልፎ ምን ያደርገዋል? ይሸጠዋል። ነገሩ ድብልቅልቅ ሊል ነው። ተስፋ የሚሆን ነገር ላይኖር ነው። ያን ሁኔታ እንድንረዳ ኢየሱስ ልባችሁ አይታወክ የሚላቸው እንዲሁ አይደለም። የሚታወክ ልብ ይዘው በፊቱ ስላሉ ነው። ስለ ነገ ፍርሃት ተጨንቀው በፊቱ ስላሉ ነው። ምን ይሆን በሚል በፊቱ ስላሉ ነው። ከዛስ የሚል ጥያቄ አእምሯቸው ውስጥ መልስ አላገኘም። ምን እንሆናለን? ከዛ በኋላስ እንዴት ይሆናል? ነገስ እንዴት ይኖራል? አንመለስ፣ ወደፊት አንሄድ፣ ምን ይሻላል? አቤት ያ በጣም አስጨናቂ ጊዜ ነበር። ኢየሱስ ግን እንደዚህ አላቸው፣ ልባችሁ ምን አይበል፣ በእግዚአብሔር ምን በሉ፣ በእኔም ደግሞ ምን በሉ። የሚታወክ ልብ ማጽኛው እምነት ይባላል። እኔ ዛሬ ለእናንተ ልነግራችሁ የመጣሁት በጣም አስደናቂ ነገር ነው። ይሄ መሀል ላይ ያለውን ዘልዬ በቃ የአማኝ ልብ እንዳይታወክ ባለ መንገድ አጽንቶ የሚያቆመውን አንድ ነገር ልነግራችሁ ነው እዚህ የቆምኩት። ምናልባት ቅድም ተውኔቱን ሲሰሩ በጣም ጥሩ ማሳያ ነው ያም ፊልም። እንደው እንደዛ pose እንዳደረገው ፕሮፌሰር አሁንም መቶ pose ቢያደርግልኝና በዚያ ተውኔት ባገለግል ጥሩ ነበር። እጁ ላይ ምን ያለበት ሰው ነው ያየ ነው? ንገሩኝ። ምን ያለበት ሰው? ሰንሰለት ያለበት ሰው። አካሉ እንዴት የሆነ ሰው? የደከመ ሰው። የፊቱ ገጽ ምን የሆነ ሰው? በጣም በቃ በጣም በጣም ጥሩ ሜካፕ አርቲስቶች አሉና ይገልጡታል። መከረኛ ፊት የሆነ ማለት ነው። ከዛ ያለውስ ማጋር ነው የሚጮህ የሚያገሱ አንበሶች ያሉበት የሰማዕታት ዘመን እንትን አለ። እንደዚህ አይነት መድረክ ማለት ነው። ሰው ሁሉ ያንን አስፈሪ ነገር እንደ ደስታ የሚመለከትበት ማለት ምን አይነት ዘመን እንደሆነ እንደሱ አይነት ባለበት ሁኔታ ደሞስ ማ ፊት ነው ያለው? ነገስታት ፊት ነው የቆመው። ግን ብቻውን ነው ያለው። ደጋፊም ተከራካሪም የለውም። ግን አንድ ነገር ነበር እዛ ሰው ውስጥ፣ የእውነት ነው የሆነው መሰለኝና ሰውየው ውስጥ ያለ የልብ ሰላምና መረጋጋት፣ በሚታወከው ሁኔታ ውስጥ የማይታወክ ማንነት፣ በአስጨናቂ ነገር መሃል በደህና መሆን፣ በሰላም መሆን፣ በመረጋጋት መሆን፣ ይሄ እብደት ነው። ይሄ እብደት ነው። የሌለ ነገር ሳይሆን ባለው አስጨናቂ ነገር መካከል ጌታ ኢየሱስን መስሎ ነው የቆመው። እንደዛ ነበር እሱ በገዳዮቹ ፊት ሲጸልይ አድሮ ማለዳ መጡ አይደል? ማለዳ ገዳዮቹ መጡ እና ይሁዳ መጥቶ ሳመው። ሲስመው ወዳጄ ሆይ የሰው ልጅ በመሳም አሳልፈህ ትሰጠዋለህ አለው። የእውነቱን ነው ያለው። ወዳጄ ያለው የምሩን ነው፣ እየሸነገለው አይደለም። የምሩን ወዳጄ ሆይ አሳልፈህ ልትሰጠኝ መጣህ እና ከገዳዮቹ ሲመጡ አሳልፎ ሲሰጠው ከውስጡ የሚወጣው ጥላቻ ቆይ የሚል ቅሬታ ሳይሆን ከሱ ውስጥ የሚወጣው መልካም ነገር ነበር። ሲጠሉት፣ ሲገፉት፣ ሲሰቅሉት ከሱ ውስጥ ግን የሚፈልቀው ምሕረት፣ ይቅርታ፣ ቸርነት፣ አለመበቀል ነበረ። በጣም አስደናቂ ነው ጌታችን ስሙ ይባረክ። እና ያ ሌሊት እሱ ሲጸልይ አድሮ ጠዋት ገዳዮቹ ሲመጡ በእነሱ ፊት በገዳዮቹ ፊት ባለመታወክ በሙሉ የልብ ሰላም ባለመረበሽ ነበር ገዳዮቹን የተቀበለው። ምን አይነት ሰላም ነው ውስጡ ያለው? ምን አይነት አለመታወክ ነው? ይሄ ህይወት እኮ ተረት ተረት አይደለም፣ ወይንም የማይኖር አይደለም። ይሄን ህይወት አማኝ ሊኖረው የተፈቀደለት ህይወት እኮ ነው። አይገርምም? ክብር ለስሙ ይሁን። ወደ እሱኛው ልምምድ ውስጥ ዛሬ የሚያስገባንን አንድ እውነት ነው የምነግራችሁ፣ ክርስቶስን የሚያስመስለንን፣ በአስጨናቂ ነገር መካከል እንዳንጨነቅ የሚያደርገን፣ በመከራ ውስጥ እንዳንናወጥ የሚያደርገን፣ ማለት ምንም አይነት የነገ ክፉ ነገር ቢደለቅ ግን እኛ በሰላም በራችንን ከፍተን ስንወጣ ከዘመን ዘመን ስንቀይር በመረጋጋት እግዚአብሔር ከሱ ጋር እንደሆነለት ሰው እንድንወጣ የሚያደርገን በኢየሱስ ላይ የነበረ አሁንም ጌታን በምንከተለው በእኛ ላይ ሊኖር የመጣ ዛሬ ለሱ እውቅና እንሰጠዋለን። የልብ መታወክን ከስር መሰረቱ ነቅሎ የሚጥል ማለት ነው። ጌታ ይባረክ። ስለ እሱ ነው ልነግራችሁ የቆምኩት ማለት ነው። ያ በጣም አስደናቂ ነበር። በተውኔት ብቻ እንዳንመለከተው፣ በተውኔት ብቻ ሟቾች ያላቸው አቅም ገዳዮች ካላቸው አቅም ይበልጥ ነበር። እየገደሏቸው እነሱ ይታወካሉ፣ ሟቾቹ ግን አይታወኩም ነበረ። ምንድን ነው ይሄ ሚስጥር? የአገረ ገዢው ሚስት ያለችው አረ ምንድን ነው? ምን አይነት አመን ነው ያለችው ማለት ነው። የሚያረገርግን ልብ ጸጥ የሚያደርግ፣ ነገሩ ሳይለወጥ ማለት ነው። ችግሩ ሳይቀየር ሁኔታው እንዳለ ግን እኛን የሚቀይር ነገር አለ። የእግዚአብሔር ቃል ውስጥ አለ፣ እኛ ውስጥ። ዛሬ እሱ እንዲበራልን ጌታ ይርዳን። በእምነት የሚሰራ ማለት ነው። ለሚቀበሉት ሁሉ የሚሆን የልብን መታወክ ከስር መሰረቱ ጸጥ አድርጎ በደስታና በሰላም በእፎይታና በእርጋታ ክርስቶስ ኢየሱስን መከተላችንን ጌታ በጨመረልን ዓመት እንድንቀጥል ማለት ነው። ጌታ ይባረክ። ወደ ግራም የለም፣ ወደ ቀኝም የለም፣ ወደ ላይም ወደ ፊት ወደ ኋላም የለም አይደል? እግዚአብሔር የሰጠንን ነገር ምክንያቱም ወደ ኋላ ስላለ ነው ማለት ነው። አሁን እየሄዱ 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 አሉ እያልን አንዳንዶች እጥፍ እየሄድን እየሄድን እያራ አሉ እኮ በጣም እያልናቸው አንዳንዶቹ መቀነት ያደናቀፈኝ ማለት ይሄ መንገድ በጣም አስቸጋሪ ነው።
ዛሬ የጀመሩትን ሁሉ የሚያስፈጽመውን፣ የልብን መታወክ ጸጥ የሚያደርገውን ያንን እውነት ዛሬ እንካፈላለን። አትፈልጉም እሱን ማወቅ? በእውነት እስቲ የሚፈልግ እጆቹን ያሳየኝ። ያን ማወቅ የእግዚአብሔር ቃል ነው የምነግራችሁ፣ ሌላ አይደለም። ኢየሱስ ያለውን በደንብ አሳዩኝ። ከመታወክ፣ ከሁከት፣ ከጭንቀት ነፃ ወጥተን በልበ ሙሉነት እግዚአብሔር የሰጠንን ሩጫ ወደፊት እንድንሮጥ፣ ይሄ የተሰጠንን እድል ይዘን ወደፊት እንድንራመድ የሚያደርገን ያንን እውነት ዛሬ እግዚአብሔር ለሁላችንም ያፈስልናል። ክብር ለስሙ ይሁን። ዘልና አንድ ነገር አሳያችኋለሁ። ስለ መንፈስ ቅዱስ ላወራችሁ ነው። ስለ መንፈስ ቅዱስ ላወራችሁ ነው እዚህ የቆምኩት። ኢየሱስ እንደዚህ አላቸው፣ እኔ እሄዳለሁ። እኔ ስሄድ ግን ሌላ አጽናኝ ምን አደርጋችኋለሁ? ይሰጣችኋል። እኔ ምን ሳረግ ንገሩኝ። እኔ ምን ሳደርግ? ይኸው ልብ ጸጥ የሚለው፣ ሰላም የሚሆነው ይሄንን በደንብ መረዳት ስንችል ነው። ኢየሱስ ይሄዳል። ኢየሱስ ይሄድና በአብ ቀኝ ይቀመጣል። በዚያ በሰማይ አስተማማኝ ነገር ይይዝልናል። ክብር ለስሙ ይሁን። ለኛ ከሰማይ የወረደው ኢየሱስ፣ ለኛ በመስቀል የሞተው ኢየሱስ፣ ስለ መተላለፋችን የቆሰለው ያ መድኃኒታችን እሱ፣ ሞታችንን የሞተው ኢየሱስ፣ ያ ጣዕሙ ፍቅሩ የገባን ቅድም ስናመልከው የነበረው ኢየሱስ እሱ ሞቶ ለኛ ሲል ደግሞ ስለ ጽድቃችን ከሙታን ምን ይላል? ተነስቶ። ከዚያስ ማረጉን ብዙ ጊዜ አናወራውም አይደል? ይኸው ሲያርግ እኮ ሁላችንንም ይዞን ነው የገባው እኮ። ይኸው እርገቱ ለሱ አይደለም፣ እሱ መውጣት መውረድ የለበትም። እርገቱ ግን ለኛ ነው፣ ይዞን ነው የገባው ወደ ሰማይ፣ ወደዚያ ወደ ክብሩ፣ ወደ አባቱ። ሰውን ከእግዚአብሔር ጋር ለዘላለም አስታርቆ በቃ ሊያስቀር ማለት ነው። ክብር ለስሙ ይሁን። ሰውና እግዚአብሔር ታርቀው እንዲቀሩ፣ ሰውና እግዚአብሔር ተስማምተው እንዲቀሩ፣ ሰውና እግዚአብሔር ለዘላለም በህብረት እንዲኖሩ ለማድረግ ኢየሱስ ከሙታን ተነስቶ ይኸው ሁላችንን የምናምንበትን ሁሉ ይዞ ማለት ነው ከፍ ከፍ እያለ ደመና ካይናቸው ሰውራ ተቀበለችውና አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ በሰማያት በግርማው ቀኝ ለሱ ሳይሆን ለማን ነው የተቀመጠው? ክብር ለስሙ ይሁን። እስቲ ለእኔ ነው የተቀመጠው በሉ። በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ምን ስላለን? ስላለን። እግዚአብሔር ይመስገን። እዛ ያለው ለማን ነው? እስቲ ለእኔ ነው በይ። አዎ፣ በሰማያት በግርማው ቀኝ የተቀመጠው ለማን ነው? አረ ክብር ለስሙ ይሁን። ለእኔ በሰማያት በግርማው የሚታይልኝ ሊቀ ካህናት የሚረዳኝ አለ። በዚያ በሱም መካለሁ። ግን ይኸውላችሁ አሁን በደንብ እንድንረዳ ማለት ነው። አንዳንዴ ይሄንን ነው ጠላት የሚጋርድብን ማለት ነው። ኢየሱስ ክርስቶስን በመስቀሉ ስራ የዳንን ሁላችን፣ በመስቀሉ ስራ ወደ እግዚአብሔር የመጣን ሁላችን ሌላ የምስራች አለን። አሁን ኢየሱስ በሰማያት በግርማው ቀኝ ተቀምጦ ለኛ ሊቀ ካህናት ሆኖልናል። ማን እንደሚመራን ታውቃላችሁ? የእግዚአብሔር ሕዝብ መሪ ማን እንደሆነ ይገባችኋል? እዚህ ያላችሁ ሰዎች ለምን መሰላችሁ? እንዲህ ባለ ሁኔታ ወንድሞች የተቀመጥ ነው፣ አንድ ሆነን በዚህ ያለ ነው። ለምን ይመስላችኋል? ማን ነው ስነ ስርዓት ያስያዘን? ማን ነው ራሱን የገለጠልን? ማን ነው እንደዚህ ቀጥ ብለን እንድንሄድ ያደረገን? ማን ነው እንደ ወንድም እንድንቀባበል አራዊት የሆነውን አውሬዎች የምንጣላ የምንጠላላ የምንቀና የምንቀናና ክፉዎችን ሰብስቦ እንደ ወንድም እንደዚህ ያስቀመጠን ማን ይመስላችኋል? ያ ሞትን ድል ያደረገው በሰማያት በግርማው ቀኝ ያለው የእግዚአብሔር ሕዝብ መሪ የሆነው ኢየሱስ ሊቀ ካህናት እሱ እኮ ነው። ክብር ለስሙ ይሁን። እስቲ አለን በሉ። በየት ነው ያለን? ለማን ነው በዛ የገባው? ለኛ ነው። ክብር ለስሙ ይሁን። ለዚህ ነው ዘማሪዎች ያሉት፣ ለዚህ ነው የቃሉ አገልጋዮች ያሉት፣ ለዚህ ነው የሚድኑ ሰዎች በዚህ የተጨመሩ ያሉት። ክብር ለስሙ ይሁን። እንድናስብ አለኝ እንበል። አለን የሚረዳን ኢያሱ አይደለም፣ ሙሴም አይደለም፣ መልአክም አይደለም። የሚረዳን በሰማያት በግርማው ቀኝ የተቀመጠው ታላቁ ሊቀ ካህናት፣ እንደ አሮን ሳይሆን እንደ መልከ ጼዴቅ የሹመት ስርዓት ሊቀ ካህናት ይኸው ለዘላለም በሰማያት በግርማው ቀኝ የተቀመጠው፣ በምድር ከተቀበለው መከራ የተነሳ አሁን ፍጹም ሆኖ እኛን ሊያድን ብቃት ያለው መለኮታዊ አዳኝ ሆኖ በሰማያት በግርማው ቀኝ የተቀመጠልን ሊቀ ካህናት ኢየሱስ አለ። ክብር ለስሙ ይሁን። አለ። ይኸውላችሁ የደከማችሁ ሰዎች፣ በዚህ መንገድ መሄድ የደከማችሁ ሰዎች እኔ ላሳያችሁ፣ የሚራራ ሊቀ ካህናት አለ። በወደቁት ላይ የማይፈርድ የታመነ ሊቀ ካህናት አለ። በእውነት አለን። በዚህ ደክሟችሁ ዛሬ ቃሉን ሰምቼ እታደሳለሁ ብላችሁ የመጣችሁ፣ እንደገና ተነስቼ ጉዞዬን እቀጥላለሁ ያላችሁ፣ ዘመን መጣልኝ ያላችሁ፣ በጣም ግን እንዴት አድርጌ ለምትሉ ሰዎች አለ ድል የነሳ፣ ከኃይላት፣ ከስልጣናት፣ ከአለቅነት፣ ከጌትነቶች ሁሉ በላይ ከፍ ብሎ በሰማያት በግርማው ቀኝ የተቀመጠ፣ ከሚጠሩ ስሞች ሁሉ በላይ የሆነውን ስም ይዞ በሰማያት በግርማው ቀኝ የተቀመጠ፣ ለቤተ ክርስቲያን ራስ የሆነ፣ ደካሞችን የሚረዳ፣ ለተሰበሩ መጽናናት ያለው፣ የተቀጠቀጠ ሸምበቆ የማይሰብር፣ የሚጤስን የጧፍ ክር የማያጠፋ፣ ወዮ ጠፋው ስትሉ እንደገና የሚያነሳ፣ ድምፃችሁን ከእናት በላይ ሰምቶ ሊረዳችሁ የሚቸኩል፣ በሰማያት በግርማው ቀኝ የተቀመጠ ያለ የሚሰራ ሊቀ ካህናት አለ። የማይፈርድባችሁ አለ። የሚረዳችሁ አለ። እሱን በማየት እንድንጽናና ዛሬ ጌታ ይርዳን። ተስፋ እንድናደርግ እንደገና ማለት ነው። አለ በሰማያት በግርማው ቀኝ ተቀምጧል፣ ተቀምጧል። ደስ አይልም? ደስ አይልም? እኛ እኮ ምን አይነት ህዝቦች ነን? ሰዎች ለካ የሚረዳንን ስለማያዩ ነው ቀላል አድርገው የሚገምቱ። የሚረዳን ይኸው ሁሉን ድል አድርጎ ከሰማያት በላይ የወጣው ነው። ሁሉን ሊሞላ ወጥቷል። እሱ በዚያ አለ። ይኸውላችሁ ዛሬ እውነት በዚህ ጉባኤ መካከል ማን ያድነኛል የምትሉ፣ በጣም አስቸጋሪ ነገር ውስጥ ያላችሁ፣ እንዴት ወጣለሁ የምትሉ፣ በኃጢአት በቃ ከዚህ ኃጢአት ማን ያላቀኝ የምትሉ፣ በልምምድ ኃጢአት ውስጥ ያላችሁ፣ በቃ ጌታ ሆይ ተናገረኝ ብላችሁ የመጣችሁ አለ ሊቀ ካህናት ኢየሱስ። ጥሩት ይመጣል። ዛሬ ሊረዳችሁ እጁን ይዘረጋል። እሱ ታማኝ ነው። ማንንም በምድረ በዳ አይጥልም። ከሙሴ ይበልጣል እኮ እሱ፣ ከኢያሱ ይበልጣል። ይኸው ከምታውቋቸው በጣም ምርጥ አገልጋዮች ይበልጣል። እሱ ፍጹም የሆነው ሊቀ ካህናት ስለኛ በሰማያት በግርማው ቀኝ ተቀምጧል። ከጎናችሁ አለ፣ ከእናንተ ጋር አለ። ጥሩት ይመጣል፣ ፈልጉት ይገኛል። ጌታ ይባረክ። እሱ በሰማያት አለ። ግን አስደናቂ ነው። ለራሱ ደቀ መዛሙርት ያላቸው እኔ እሄዳለሁ፣ እኔ ስሄድ ግን እሰጣችኋለሁ አላቸው። ማንን ነው መሰላችሁ እሰጣችኋለሁ ያላቸው? አጽናኙ ነው። ሌላ አጽናኝ። ምን አይነት አጽናኝ? እንደ ኢየሱስ አይነት ሌላ አጽናኝ። ልክ እሱ ከነሱ ጋር እንዳለ እንደሚያደርገው ያለ አጽናኝ፣ ልብን ጸጥ የሚያደርግ፣ እረፍትን የሚሰጥ፣ ከፊት የሚቀድም፣ መንገድ የሚመራ አጽናኝ እሰጣችኋለሁ አለ። ጌታ ታማኝ ነው አይደል? እሰጣችኋለሁ ብሎ ተስፋ አስገብቷቸው አልቀረም። ያው እንደታወኩ ቀሩ። ለጊዜው የታወኩ ይመስሉ ነበረ። ጌታ ባላቸው ቃል ብዙም አልገባቸውም በወቅቱ ማለት ነው። ምክንያቱም ታስታውሳላችሁ፣ በቃ ኢየሱስ ሲነጋ እሱ ሲጸልይ ያደረ፣ እነሱ ተኝተው አደሩ። ልዩነቱ ተኝቶና ሲጸልይ ያደረ ሰው ሲነጋ ነው። ኢየሱስ ሲነጋ ገዳዮቹን እያቀፈ ለሞት ተነዳ። ሳይጸልይ ተኝተው ያደሩ ደግሞ ሰይፍ እየመዘዙ ሊከላከሉ ሞከሩ። አልሆነም። ልባቸው ታውኳል። ከዛ ሩቅ ሆነው መከተል ጀመሩ። ሁሉም ተበተኑ። ብቻ አብ ብቻዬን አይተወኝም ያለው ጌታ ከሱ ጋር ነበረ። እና ይሄ ሁሉ ከሆነ በኋላ ጌታ ከተነሳ በኋላ መጽሐፍ ስናነብ ኢየሱስ እንደተናገረ እንደ ተስፋ ቃሉ በሰማያት ሄዶ በግርማው ቀኝ ሲቀመጥ ያን የተስፋ መንፈስ አፈሰሰላቸው። አሁን አንድ ነገር ልነግራችሁ ነው፣ ምን አይነት ለውጥ በአንድ ሰው ሕይወት ውስጥ የእግዚአብሔር መንፈስ እንደሚያመጣ። አሁን እሱን ካለመረዳትና ካለማወቅ የተነሳ በዚህ ዓለም የምንኖረው ክርስትና ከደረጃ በታች የሆነ ክርስትና ነው። ይሄን ማመን አለብን። ከደረጃ በታች የሆነ ክርስትና፣ ዓለምን የማይኮንን ክርስትና፣ በጽድቅ የማይገለጥ ክርስትና እየኖርን ነው። ጨክነን ወንጌል ለመመስከር አቅም አጥተን እየተመላለስን ነው። እግዚአብሔር ዘመን ከጨመረልን፣ እግዚአብሔር ጊዜ ካመጣልን፣ እግዚአብሔር ዘመን ከሰጠን 2015 በእውነትም የምንኖርበት ከሆነ ከልብ መታወክ ወጥተን በድፍረት የእግዚአብሔርን መንግስት ለመስራት፣ ወንጌል ለመመስከር፣ ደግሞ በጽድቅ ጌታ እንደኖረው ለመመላለስ የሚያስችለውን ይሄንን የእግዚአብሔርን መንፈስ ማወቅ፣ መረዳት፣ ደግሞ በሱም ኃይል መኖር ይጠበቅብናል። እግዚአብሔር ይርዳን። ይኸውላችሁ እግዚአብሔር ይርዳን። አሁን በተነገረን ከመደሰት ባለፈ፣ በተሰበከልን ከመደሰት ባለፈ፣ በመዳናችን ከመደሰት ባለፈ በምድር ላይ ብርሃን ናችሁ እንደተባልን በብርሃን ለመኖር፣ ጨው ናችሁ እንደተባልን በጨውነት ይዘታችን ለመመላለስ፣ ሐዘን በሚያወራው ማህበረሰብ መካከል አይ እግዚአብሔር አለ፣ መከራ በሚያወራው ተስፋ የለም መኖር አይቻልም በሚለው ማህበረሰብ መካከል አደለም የሚያኖር አለ፣ ጌታ አለ፣ እረፍት አለ፣ መድኃኒት አለ ብለን መመላለስ እንድንችል ማለት ነው። ይሄ ለአገልጋይ የለ ለህዝብ፣ ለሁላችን በጣም አስፈላጊ ነው። እግዚአብሔር ይርዳን። መንፈስ ቅዱስ በእነዚህ ሐዋርያት ላይ ሲመጣ፣ በጌታ ደቀ መዛሙርት ላይ ሲመጣ 100% ተለወጡ። ይኸው ለውጣቸው ከጊዜ ወደ ጊዜ አይደለም፣ ተቀየሩ። በቃ ይሄን ተቀየሩ ልንገራችሁ። ጴጥሮስን እዩት። ጌታ በተያዘ ቀን ምንድን ነው የሆነው? ለመከላከል ሞከረ። በስጋው በቃ ጌታን ለመከተል ወሰነ። ትንሽ ሄደ፣ ሩቅ ሆኖ ተከተለው ይላል መጽሐፍ። በጣም ይደንቀኛል። ከዛ ሩቅ ሆኖ መከተል አስቡ። ከዛ መጨረሻ ካደው። ይሄን ሰውዬ ፈጽሞ ምን አልለው። የቀናት ልዩነቱ 40 ቀን ነው ያለው በመሃል ወይንም 50 ቀን። በ50 ቀን ውስጥ ጌታ ኢየሱስ ከትንሣኤ በኋላ በእርግጥ አስተምሮታል፣ ፈልጎታል፣ ምሕረቱን አሳይቶታል፣ ተልእኮ ሰጥቶታል። ግን አሁንም ኃይል ያስፈልገው ነበር። ጌታ እንደተናገረው ይህ የእግዚአብሔር መንፈስ በእናንተ ላይ በወረደ ጊዜ ምን ትቀበላላችሁ? ኃይል ስለምትቀበሉ በይሁዳ፣ በሰማርያ፣ በኢየሩሳሌም እስከ ምድር ዳር ድረስ ምኖቼ ትሆናላችሁ? ምስክሮቼ ትሆናላችሁ ነበር ያላቸው ኢየሱስ። ከዛ መጣ ያ ኃይል፣ ያ የእግዚአብሔር መንፈስ በእነሱ በሁሉም ላይ ባመኑት፣ ጌታን ባመኑት ሁሉ ላይ መጣ እና አስደናቂ ነገር ሆነ። ጴጥሮስ ከሁሉም ቀድሞ በሩን ከፍቶ ወጥቶ ገዳዮቹን በዛ ያሉትን እንደዚህ አላቸው፣ እናንተ ሰቅላችሁ የገደላችሁትን እግዚአብሔር ከሙታን ምን አደረገው? አስነሳው። እሱ ሕያው ነው፣ ከሙታን ተነስቷል። ማን ነው ይሄን እየተናገረ ያለው? ስምዖን ጴጥሮስ። ይሄን እያወራ ያለው ማን ነው? በአንዲት ገረድ ፊት በቃ አላቀውም ብሎ የካደው። ምን ለወጠው? መልሱልኝ። ምን ለወጠው? የማን መንፈስ? ንገሩኝ። የማን መንፈስ? የሚታወከው ልቡን ችግሩ እንዳለ ነው። ገዳዮቹ አሉ፣ ኢየሱስን ገድለዋል፣ ተሞክሮ አላቸው። በፊት አልገደሉትም ነበር፣ አሁን ግን ገለውታል። መግደላቸውን ነው እንጂ የሚያውቁት መነሳቱን አያውቁ። መነሳቱን የሚያውቁት የጌታ ደቀ መዛሙርት ናቸው። አሉ፣ ገዳዮቹም አሉ፣ ሊቀ ካህናት አለ፣ ሐናም ቀያፋም አሉ። ሁሉም እንዳለ ነው። ሄሮድስም አለ፣ ጲላጦስም አለ፣ የሮም ወታደሮችም አሉ። መስቀሉም አልተነቀለም። ያኔ ቆሻሻ አላሉበትም ነበር መሰለኝ። ትኩስ ነው ሁሉም ነገር፣ ሁሉም ነገር አለ። ሁሉም ነገር እያለ ግን ጴጥሮስ ምን ሆኗል? መንፈስ ቅዱስ ይለውጠን አይደል? ይኸው ዘመን ከተጨመረልን በተለወጠ ህይወት ለመኖር እግዚአብሔር 2015ን ሰጥቶኛል የሚል ሰው እጆቹን ያሳየኝ። ዘመን መጥቶልኛል የሚል፣ እግዚአብሔር የማገለግልበት ዘመን መጥቶልኛል የሚል። ይኸውላችሁ በተሰጠን ዘመን የምንኖርበት አቅም የምንኖርበት ጉልበት ከማን የምናገኘው ነው? ከመንፈስ ቅዱስ የምናገኘው ነው። ክብር ለስሙ ይሁን። አለ እሱ አላረጀም። ጴጥሮስን እንደቀየረ ዛሬም እኔን መቀየር፣ ስምዖንን ማን ነው ያዕቆብን እንደቀየረ ዛሬም አንቺን መቀየር ይችላል። ያዕቆብን እንደቀየረ ዛሬም ወንድሜ አንተን መቀየር ይችላል፣ ይችላል። አልደከመም። ተረት አይደለም ክርስትና። ድሮ አይባልም ክርስትና፣ ዛሬ ይኖራል። እውነቴን እኮ ነው የምላችሁ። ዛሬ አይኖርም እንዴ ክርስትና? ኃይሉ ከተቀየረ አዎ አንኖርም። ዛሬም ግን የሚሰራ፣ ዛሬም በውስጣችን የሚኖር፣ ዛሬም የሚያጽናና፣ ዛሬም በድፍረት የሚያስታጥቅ፣ ኢየሱስን ለመከተል አቅም የሚሆን፣ በእኛ መካከል የሚሰራ የእግዚአብሔር መንፈስ ዛሬም ያው ነው፣ አልተለወጠም፣ ይሰራል። ስለዚህ እግዚአብሔር በሰጠን ዘመን በመንፈስ ቅዱስ ኃይል እንመላለሳለን። እሱ የልብ መታወክን ነቅሎ ይጥልልናል። ጌታ ይባረክ። የት ይኖራል ነው ያለው? ዓለም አያየውም፣ እናንተ ግን ታዩታላችሁ። ዓለም አይቀበለውም፣ እናንተ ግን ተቀብላችሁታል። ዓለም ሳያየው ያያችሁት፣ ዓለም ሳይቀበለው እናንተ ግን ያወቃችሁት ለምን ይመስላችኋል ሲል በውስጣችሁ ስለሚሆን ከእናንተ። እኔ ይህንን ነገር በደንብ ሁሉም ሰው እንዲረዳ እፈልጋለሁ። አንዳንዴ መንፈስ ቅዱስ የለም የሚሉን ሰዎች አሉ እናንተ ጋር። ኧረ እስቲ አንዴ ኢየሱስ ጌታ ነው በሉ ሁላችሁም። ማን አስባላችሁ? አይ ንገሩኝ፣ ማን አስባላችሁ? በጣም ቅዳሜ ቅዳሜ ኃይለኛ ትምህርት እየተማራችሁ እንደሆነ አውቃለሁ። እና አሴን እግዚአብሔር ይባርክ በሉት እስቲ። ቀላል አይደለም። ቆመን ለመራመድ የሚያስችል ማለት ነው። በቃ እንዳንናወጥ የሚያደርግ መንፈስ ቅዱስ። የኤፌሶን መጽሐፍ ላይ እንደዚህ ይላል፣ የመዳናችሁ የእውነትን ቃል ይኸውም የመዳናችሁን ወንጌል ምን ብላችሁ በክርስቶስ ደግሞ ምን ብላችሁ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ምን አላችሁ ይላል? ንገሩኝ፣ ምን አላችሁ? በማን የታተማችሁት? እንዴት የለም ታዲያ ሲሏችሁ እናንተም ውይ የለም እንዴ ምናምን ትላላችሁ። የእግዚአብሔር መንፈስ ከማን ጋር አለ? በምናችን ውስጥ አለ። ክብር ለስሙ ይሁን። ኢየሱስ ጌታ ነው ያስባለን ማን ነው? መቼም ሃይማኖታችን እንደማያስብለን ታውቃላችሁ አይደለም? አደለ? ሃይማኖታችን አያስብለንም ነበረ። አሁን ግን ወንጌል በመስማት የተሰጠን እምነት ግን በውስጣችን መንፈስ ቅዱስ እንዲያድር ስለሆነ እኛም በዚህ መንፈስ ተነስተን ኢየሱስን ምንድን ነው እንለዋለን? እስቲ መስክሩ፣ ምንድን ነው እንለዋለን? ሁላችሁ ድምጻችሁ ይሰማ። ኢየሱስ ምንድን ነው? ይሄ እኮ ይኸው ጨለማውን የሚያነቃንቅ ድምጽ እኮ ነው። ይሄንን እኮ እንድንል ነው መንፈስ ቅዱስ በውስጣችን ያለው። ጌታ ነው፣ ጌታ ነው፣ ጌታ ነው ያስብለናል። ፉከራ አይደለም። በእርግጥም ኢየሱስ ክርስቶስ ምን ስለሆነ ነው? የዚህ ብቻ ጌታ ሳይሆን የዓለማት ሁሉ ጌታ ነው። አጽናፈ ዓለሙን የሚገዛ ጌታ ነው። ሁሉን የሚሞላ ከሰማያት ሁሉ በላይ የወጣ ጌታ ነው። ስሙ ለዘላለም ይባረክ። ይሄን ያስባለን መንፈስ በውስጣችን የሚኖረው ሌላኛው አጽናኝ ጰራቅሊጦስ እሱ ክብር ይሁንለት፣ ከዘላለም እስከ ዘላለም የተባረከ ይሁን እና በውስጣችን አለ በሉ እስቲ በደንብ ንገሩኝ። በውስጣችን ያው አገልጋይ ከእናንተ ጋር ላይኖር ይችላል አይደለ? ላይኖር ይችላል። እንደዚህ ላንሆን እንችላለን። በልዩ ልዩ ስፍራ ልንሆን እንችላለን። አንዳንዶችንም እያየውን ራቅ ራቅ ካለ ቦታ የመጡ አሉ። ምናልባት ብቻቸውን ሊሆኑ የሚችሉበት ቦታ ሊኖሩ የሚችሉ በተለያየ አጋጣሚ ማለት ነው። ግን ይሄ መንፈስ ከማን ጋር አለ? እንደዚህ ያላቸው ኢየሱስ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋራ ምን እንዲሆን እንዲኖር ሌላ ምን አጽናኝ ይሰጣችኋል አለ። ኧረ እግዚአብሔር ይባረክ። እንዴ እስከ መቼ ድረስ? ለዘላለም ከማን ጋር የሚኖር ከእናንተ ጋር የሚኖር ምን አጽናኝ። ልባችን የሚታወቀው እንደዛ አይደል? አጽናኝ ያጣን ሲመስለን፣ ደጋፊ ያጣን ሲመስለን እንደዛ እኮ ነው። ነገ ምን ትሆናለህ ብሎ ጠላት ሲያወራ ድምፁን ስንሰማ አይደል ልባችን የሚታወቀው? ሲያጓራ ባላጋራችን እንደሚያገሳ አንበሳ ይላል አይደል? አንበሳ አይደለም እሱ በእርግጥ ግን ያገሳል፣ ድምፅ አለው፣ ያሸብራል፣ ከዛ ይበትናል፣ ከዛ አንዱን ያጠቃል፣ ድምፅ ያስገባል። ከዛ ልባችን ይታወካል፣ እንፈራለን፣ ደነግጣለን። ነገ ምን ይሆን እንላለን። ይኸውላችሁ የሚቀጥለው ዓመት 2015 ምንም አንሆንም። ምን እንሆናለን? እኛ የእግዚአብሔር ልጆች ነን። ምን እንሆናለን? የእግዚአብሔር መንፈስ በውስጣችን አለ። ምን እንሆናለን? አጽናኙ ከኛ ጋር ለዘላለም ሊሆን፣ ለአንድ ዓመት አይደለም፣ በኮንትራት አይደለም፣ መጥቶ ሊሄድ አይደለም፣ ለዘላለም ከኛ ጋር ሊሆን አጽናኙ መጥቷል፣ በውስጣችን ይኖራል። ስለዚህ ምን እንሆናለን? ክብር ለስሙ ይሁን፣ ክብር ለስሙ ይሁን። መንፈስ ቅዱስ አለ። አሁን ይኸውላችሁ ኢየሱስን የምንከተለው በራሳችን አይደለም፣ እንደ ጴጥሮስ አይደለም፣ እሱ ሊከተል እንደሞከረው እንደሱ አይደለም። እኛ መድኃኒታችን ኢየሱስ ክርስቶስን የጠራንን ባለንበት ጨለማ ውስጥ መጥቶ ያገኘንን ሕይወት የሰጠንን ጌታ በዚህ ዓለም በሚሰጠን እድሜ በሚጨመርልን ዘመን ለመከተል ስንወስን አንድ በጣም እግዚአብሔር የሰጠንን ትልቅ ነገር አውቀን እንድንነሳ ነው። እሱም በውስጣችን የሚኖረው የመለኮት ሶስተኛው አካል ጌታ የሆነው ስግደትና አምልኮ የሚገባው የእግዚአብሔር መንፈስ በውስጣችን ይኖራል። ከኛ ጋር አለ፣ አለ ከኛ ጋር። እግዚአብሔር ይመስገን። ይኸውልሽ እህቴ ከአንቺ ጋር አለ፣ ወንድሜ ካንተ ጋር አለ። እስከ መቼ አትለኝም? ለዘላለም ካንተ ጋር ሊኖር ተሰጥቶናል መንፈስ ቅዱስ። መንፈስ ቅዱስ ምን ብሎናል? እስቲ መስክሩ፣ ምን ብሎናል? መንፈስ ቅዱስ ምን ብሎናል? በምናችን ውስጥ ይኖራል። እስከ መቼ ድረስ ከኛ ጋር ይኖራል? እስቲ በሉት፣ እስከ መቼ ድረስ? እውነት ነው። እስከ መቼ ድረስ? 2015 ከኛ ጋር አለ። አዎ አለ። እግዚአብሔር ይመስገን። እኔ ደስ ይለኛል በሱ። መሪዬ ነው። ስደክም የሚያበረታኝ እሱ ነው። ስወድቅ የሚያነሳኝ እሱ ነው። ግራ ሲገባኝ መንገድ የሚያሳየኝ እሱ ነው። ጨለማ ነው ስል ኧረ መንገድ በዚህ አለ ብሎ ማንም ያላየውን መንገድ የሚያሳየኝ እሱ ነው። መንፈስ ቅዱስ፣ የሕያው እግዚአብሔር መንፈስ ጰራቅሊጦስ፣ እሱ ያጽናናችሁ ሰዎች ታውቁታላችሁ፣ ታውቁታላችሁ። እሱ ያጽናናችሁ ሰዎች፣ እሱ ያጽናናችሁ ሰዎች ታውቁታላችሁ። የተዘጋ ከፍቶ ሲገባ፣ አቤት ልብን ሲደግፍ፣ አቤት ከጎን ሲቆም፣ አቤት በድፍረት ሲሞላ፣ ችግሩ መካከል አቤት ሲያዘምር፣ እንደ እብድ እኮ ያደርጋል አንዳንድ ጊዜ። በችግሩ እንዳለ በዛ መካከል ድንገት የሆነ ነገር ምን እንደሆነ አናውቅም። ችግሩ አልተቀየረም፣ እኛ ግን እያመሰገንን ነው። እንደዚህ ሆናችሁ የምታውቁ ካላችሁ እሱ የእግዚአብሔር መንፈስ ነው ያደረጋችሁ። ምስጋና ይድረሰው፣ ክብር ይብዛለት። ዛሬም ከኛ ጋር አለ፣ ይሰራል በመካከላችን። የማን መንፈስ በውስጣችን አለ? ስለዚህ ይኸውላችሁ ክርስቲያን ተራ አይደለም ማለት ነው። በውስጡ የማን መንፈስ አለ? እንዲህ ይሰማናል፣ እንዲህ ይሰማናል። የእግዚአብሔር መንፈስ ምን ያደርጋል? የእግዚአብሔር መንፈስ ምን ድፍረት ይሞላል አይደለ? ማንንም እንዳንፈራ ስለ ኢየሱስ ክርስቶስ ገልጠን እንድንናገር መድኃኒትነቱን እንድናወራ ያደርገናል። እሱን ያቆማችሁ ሌላ የለም፣ ዛሬም ሌላ የለም። ያው መንፈስ ተጠሙት፣ እንደገና አፋችሁን ከፍቶ ኢየሱስ ክርስቶስ ጌታና መድኃኒት ነው እንድትሉ ያደርጋችኋል። ክርስትና መባዣው እሱ ብቻ ነው፣ ሌላ መንገድ የለውም። የምንባዛው በአንድ መንገድ ነው፣ እየመሰከርን እየተናገርን ኢየሱስ ጌታ ነው፣ መድኃኒት ነው፣ አዳኝ ነው እያልን በዚህ መንገድ ነው የምንባዛው። የምንሰበሰበው ብንዘምር፣ ብንጸልይ፣ ልዩ ልዩ ነገር ብናደርግ ግባችን አንድ ነው። በጨለማ ላለው ዓለም የምስራቹን መናገር፣ በሞት ላለው ዓለም ሕይወት የሆነውን ጌታ መመስከር፣ በቃ ደክሞ ላለው ትንሣኤ አለ እንድንል፣ ኢየሱስ ተነስቷል እንድንል። ለዚህ ነው ያለነው። ጌታ መንፈስ ቅዱስ ይህንን ኃይል ያብዛልን። ልባችሁ ምን አይበል? መልሱልኝ። ልባችሁ ምን አይበል? በሰማይ ማን አለን? በአብ ቀኝ ማን አለን? መልሱልኝ። በአብ ቀኝ ማን አለን? በውስጣችን የሚኖረው ማን ነው? የእግዚአብሔር መንፈስ። ስለዚህ ልባችሁ ምን አይበል? ቅዱሳን ልባችሁ ምን አይበል? አይታወክ፣ አይፍራ። በእግዚአብሔር እመኑ። አለ እሱ ከኛ ጋር አለ። ምንም አይነት ኃይል፣ የትኛውም አይነት የጠላት ስራ፣ የትኛውም አይነት ተግዳሮት እንዲህ ብሎ የሚያምንን ሰው ማናወጥ አይችልም። ይሄው አይችልም። አልፎ ይሄዳል፣ ተሻግሮ ይሄዳል፣ እልፍ ብሎ ይሄዳል። መሰናክሉን አልፎት ይሄዳል። ጉድጓዱን አልፎት ይሄዳል። እሳቱን አልፎት ይሄዳል። ወጥመዱን አልፎት ይሄዳል። እያለፍን እንሄዳለን። ከኛ ጋር ያለው ታላቁ ጌታ ነው። እግዚአብሔር ለዘላለም የተባረከ ይሁን። ሁልጊዜ እኔ እስራኤልን አስባለሁ። እንደዚህ ሁልጊዜ እስራኤልን አስባለሁ። እነሱ መካከል ድንኳኑን የተከለውን እግዚአብሔርን አስባለሁ። በእስራኤል በጣም አስደናቂ ነው። መረጣቸው፣ አወጣቸው ከግብፅና ጥሏቸው መንገድ ላይ አልሄደም። በቃ የት ልደር አለ። እንዳያድርባቸው ኃጢአተኞች ናቸው። በቃ በመካከላቸው ልሁን፣ መቅደስ ስሩልኝ አለ። ድንኳን አሰራና እግዚአብሔር ክብር ለስሙ ይሁን። አስደናቂ አምላክ ነው ፍቅሩ። የተቤዠውን መተው የማይወድ፣ ነፃ ያወጣውን መጣል የማይወደው እግዚአብሔር ምን አደረገ? አረ በቃ በመካከላቸው በእነሱ ላይ እንዳላድር ችግር ስላለ በድንኳን ልደር አለ። በመካከላቸው አደረ። ይገርማል። እንደዚህ አሁን ይሄ እነ አዋዝ ያሉበት ይሄ ቦታ የለም። እንደሱ በመካከል ድንኳኑን ተክሎ እስራኤል እንደዚህ ዙሪያውን ከበው ጉዞ የድንቅና የታምራት ነበረ። አቤት የዘጸአት መጽሐፍ እኮ ስታነቡት፣ ዘሌዋውያንን ስታነቡት፣ ኦሪት ዘሁልቅን ስታነቡት፣ ኦሪት ዘዳግምን ስታነቡት ምን አይነት አስደናቂ ሕዝብ ነው ትላላችሁ። በጣም ይገርማል። የሚሄደው በድንቅ ነው፣ የሚሄደው በተአምራት ነው። እኔ እሱን ሳስብ ሁሌ የእግዚአብሔር ሕዝብነታችንን ያውም ከዛ ይበልጣል። ለምንድን ነው እንደዛ ማንረዳው ብዬ አስባለሁ። የሆነው እኮ እንደዚህ ነው። ሲሄዱ እነሱ ሲራመዱ፣ ድንኳኑ ሲንቀሳቀስ፣ ደመናው ሲሄድ፣ እነሱ ሲሄዱ በጣም አስደናቂ ነገር ይሆናል። ከፊታቸው ባህር ይኖራል አይደል? ለምሳሌ ባህሩ ይከፈላል። ይሄ ድንቅ አይደል? ከእግዚአብሔር ሕዝብ ፊት የቆመ ኢያሪኮ ነው፣ ፍርስርሱ ይወጣል። ዮርዳኖስ ነው፣ ይከፈላል። ምድረ በዳ ነው፣ እሱ ይኸው እግዚአብሔር ይቀይረዋል። ተፈጥሮውን ይቀይረውና ይሄ እኮ ተረት ተረት እኮ አይደለም፣ በቅዱስ መጽሐፍ የተጻፈ እውነት ነው። ክብር ለስሙ ይሁን። ለእስራኤል ዘስጋ የተደረገ ማለት ነው። ለእስራኤል ዘስጋ የተደረገ እና ደመና ያደርገዋል። በረሃውን እኮ ነው። ከዛ ይሄዳሉ እነሱ፣ ፀሐይ ያቃጥላቸው። ሌሊት ሲሆን ጨለማ እንዳይሆን እግዚአብሔር የብርሃን አምድ ያቆማል፣ ወይንም ያ ደመናውን ወደ ብርሃንነት ይቀይረዋል። ሌሊቱ በእነሱ ዘንድ እንደ ቀን ያበራል። ቀስ ያለ ብርሃን ማለት ነው፣ እንደ ራስጌ መብራት የሚስማማ፣ እንዲተኙ እረፍት እንዲያደርጉ ስጋቸው ለነገ ጉዞ እንዲዘጋጅ የሚያደርግ። ምግቡስ በጣም ቀላል መና፣ አይደክሙ፣ አይዘሩ፣ አያጭዱ። መስኮቱን ሲከፍቱ በራቸው ላይ መጋረጃውን ሲከፍቱ የድንኳኑን እንትን ይሄ ጤዛ ነገር ወርዶ መሬቱን አሸዋውን ትምትም ያደርግና ከዛ በኋላ መና ሲያነሱት በቃ ንጹህ አሸዋም ራሱ የሌለው ማለት ነው። መና ነጭ ምንድነው ነው ስሙ ራሱ ማለት ነው። መና ማለት ነጭ የሆነ ነገር ነው። በቃ እንደ ድንብላል አይነት ነጭ ነው መልኩ እና ምንድን ነው አሉ። ሲበሉት በቃ ለሰውነት ቀላል፣ ለጉዞ የሚመች ምግብ። እግዚአብሔር የተአምራት አምላክ ነው። ከባርነት ቤት የተቤዠውን ሕዝብ በምድረ በዳ እንደዚህ ነው የመራው። ዛሬ ያሉ አገልጋዮች አንድ በአንድ ተነስተው ቢመሰክሩ በእነሱ ሕይወት ውስጥ፣ በእኛ ሕይወት ውስጥ፣ አረ በሁላችንም ሕይወት ውስጥ እግዚአብሔር ይሄንን መንገድ እያስጓዘን ያለው በተአምራት ነው፣ በድንቅ ነው። ይሄን ታምናላችሁ? እሱ የተአምራት አምላክ፣ የአብርሃም የይስሐቅ የያዕቆብ አምላክ አልተቀየረም፣ አልተቀየረም። ይኸው ለእስራኤል ዘስጋ አይደል? እሱ አምላክ ራሱ በክርስቶስ ኢየሱስ ለእኛ አባትና አምላክ ሆኖናል። እኛን አሁን መምራት የሚፈልገው እንደዚህ ነው። ዛሬ ልባችን ይከፈት። የእግዚአብሔር መንፈስ ይሄን ምድረ በዳ አቋርጠን በዚያ በጽዮን ተራራ በቅዱሱ ስፍራ በኢየሩሳሌም በሰማይ ከሱ ጋር ለዘላለም ለመኖር በምናደርገው ጉዞ ውስጥ በውስጣችን ያለ የሚመራን ድንቅ ስጦታ አለ። ድንቅ ስጦታ አለ። እሱን መንፈስ በየቀኑ ልንሞላ ያስፈልጋል። ምን ልናደርገው ነው ያልኳችሁ? አረ መልሱልኝ። መጽሐፍ ቅዱስ ውስጥ ካሉ በጣም abuse ከተደረጉ ቃላት መካከል አንዱ ነው ይሄ መንፈስ ቅዱስን መሞላት ማለት ነው። ግን አንድ እውነት ልንገራችሁ፣ ያለ መንፈስ ቅዱስ ሙላት ምንም ማድረግ አንችልም። በጤናማው መንገድ እንድንረዳ ዛሬ ጌታ መንፈስ ቅዱስ ልባችንን ይክፈተው። ሰው በእግዚአብሔር መንፈስ ሲሞላ ኃጢአትን ያሸንፋል፣ በጽድቅ ይኖራል፣ ወንጌል ይመሰክራል። እየሰማችሁኝ ነው አይደለ? ላልዳኑት ይማልዳል፣ ይጸልያል። ይሄ የእግዚአብሔር መንፈስ ሙላት ለሁላችን ያስፈልገናል። አንድ ቀን አይደለም፣ ቀን በቀን ሳምንቱን ሙሉ፣ ወሩን ሙሉ፣ 2015ን ሙሉ በማን መንፈስ መሞላት አለብን? በየቀኑ በግል። እግዚአብሔር ወደዚህ አይነት ሁኔታ ሁላችንም ያምጣን። የምንዘምር ተሞልተን፣ የምንሰብክ ተሞልተን፣ ጌታን በልዩ ልዩ አይነት መንገድ የምናገለግል እሱ በሚሰጠን ኃይል እንድናደርገው ጌታ ዛሬ ሁላችንም ይርዳን። እውነት እሱ ነው። በእግዚአብሔር መንፈስ መሞላት የሚፈልግ ሰው እጁን ያሳየኝ። ምንም እንዲሆን አይደለም፣ የሆነ ተአምር እንዲሆን እንደሱ አይደለም፣ እንድንንጫጫ አይደለም። እምነግራችሁ በመንፈስ ቅዱስ በተሞላ ህይወት መኖር እፈልጋለሁ የሚል እጆቹን ያሳየኝ። መንገድ እነግረዋለሁ። በጣም ቀላል መንገድ፣ በጣም ግልጽ መንገድ፣ ምናልባት ሁለት መንገድ። ጌታ ይባርካችሁ። እጆቻችሁን አውርዱ። አዎ፣ አንደኛው ይኸው ቀን በቀን ንስሐ ግቡ። እየሰማችሁ ነው። በጣም ቀላል መንገድ ነው የምነግራችሁ። ቀን በቀን ምን ግቡ ነው ያልኳችሁ? ኃጢአታችሁን ተናዘዙ። በየቀኑ ጌታ ሆይ በድያለሁ፣ ይሄ ይሄ አያከብርህም፣ የምኖርበት ህይወት ይሄ አይደለም ልኩ፣ አውጣኝ፣ ክርስቶስን የሚመስል ኑሮ መኖር ፈልጋለሁ። ንስሐ እንግባ። በቃ መንገዱ ይሄ ነው። ሁለተኛው ኢየሱስ እንደዚህ አለ፣ ማንም አለ የተጠማ ቢኖር፣ እዚሁ ዮሐንስ ወንጌል ምዕራፍ 7 ቁጥር 39 ላይ ነው ይሄ ያለው። ማንም የተጠማ ቢኖር ወደ እኔ ይምጣና ምን ይበል? እስቲ ይጠጣ በሉ። ኢየሱስ ነው ያለው። ኢየሱስ አይዋሽም። እሱ እውነት ነው። እንደዚህ ብሏል። ማንም የተጠማ ቢኖር ወደ እኔ ምን ይበል? ንገሩኝ። ወደ እኔ ምን ይበል? ማን ነው ይሄንን ያለው? ንገሩኝ። ማን ነው ይሄንን ያለው? ትናንትናም ዛሬም እስከ ለዘላለም ያው የሆነው ጌታ ነው ያለው። ተጠምተናል። መሞላት እንፈልጋለን። በሱ ኃይል መኖር እንፈልጋለን። በቅድስና መኖር እንፈልጋለን። እንፈልጋለን ወይ መልሱልኝ። ወንጌል መመስከር እንፈልጋለን። ልባችን ሳይታወክ በደስታ በጨለማው ዓለም መካከል መመላለስ እንፈልጋለን። በዚህ በሚያናውጥ ዘመን ሳንናወጥ መኖር እንፈልጋለን። ይኸውላችሁ መፍትሄው ኢየሱስ እንደዚህ ያለ ጠርቶናል። በቃ ኑ፣ የተጠማ ይምጣ። ማንም የተጠማ ቢኖር ወደ እኔ ምን ይበል? ይምጣና ምን ይበል? ይጠጣ። መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ምን ያደርጋል? ክብር ለስሙ ይሁን። ክብር ለስሙ ይሁን። ክብር ለስሙ ይሁን። ይኸውላችሁ የእግዚአብሔር ልጆች፣ እኛ በጣም ትልቅ እድል አለን የተሰጠን። ከፊታችን ያለው ዘመን ምንም ይሁን ምንም ይሁን፣ ምድራችን ሀገራችን ያለችበት የዓለም ወቅታዊ ሁኔታ፣ በዓለም ላይ ያለው አሁን የዚህ ብዙ ነገር እየተለወጠ ነው ያለው። እኛ ሀገር ብቻ አይደለም፣ መላ ዓለም ችግር ውስጥ ነው ያለው። መላ ዓለም ችግር ውስጥ ነው። ታውቃላችሁ፣ ከእናንተ በላይ እኔ አላውቅም ስለዚህ ጉዳይ። ጫፍ እስከ ጫፍ በአራቱ ማዕዘን በዚች በምንኖርባት ምድር ላይ ትልቅ ጭንቀትና ሁከት አለ። አሁን ያደገው ሀገር የለ፣ ድሃው ሀገር የለ፣ የበለጸጉት የለ፣ የድሃ ድሃው የለ። በ class ተከፋፍሎ የመጀመሪያው class የለ፣ ሶስተኛው class፣ ሁሉ በአንድነት ችግር ውስጥ ነው ያለው። እንግዲህ ቤታችን ያለው ሚዲያ ምስክር ነው የምንሰማው ማለት ነው። ዓለም በሙሉ ችግር ውስጥ አለ። ጫፍ ጫፍ ችግር ውስጥ አለ። ታዲያ እንደ አማኝ እንዲህ ባለ አስጨናቂ ልብን በሚያውክ ዘመን፣ እንዲህ ባለ ውጥረት በነገሰበት ዘመን፣ የሚያናውጥ ነገር ዛሬ ሌላ፣ ነገ ሌላ፣ ከነገ ወዲያ ሌላ፣ ልብን የሚይዝ እንዲህ በሞላበት ዓለም ውስጥ እንዴት አድርገን ነው ያለ ልብ መታወክ በሰላምና በጸጥታ ጌታ ኢየሱስ ክርስቶስ መድኃኒታችንን እየተከተልን እስከ መጨረሻው እምነታችንን ጠብቀን መሄድ የምንችለው የሚል ጥያቄ በጣም አንገብጋቢ ነው። ዘመን ሲጨመር እንደውም እሱ ያስፈራል አንዳንድ ጊዜ ማለት ነው። ግን የወላችሁ መልስ አለ። ከኛ ጋራ የእግዚአብሔር መንፈስ አለ። በውስጣችን እግዚአብሔር መንፈስ ቅዱስ ከኛ ጋር አለ። ይመራናል። እሱ መንገድ አይቸግረውም፣ ይመራናል። እሱ የውላችሁ መውጫ አይቸግረውም፣ ይመራናል፣ ይመራናል። ኃይል ያስታጥቀናል። በውስጣችን ሆኖ እኛን ይቀይረናል። ክርስቶስን እንድንመስል ያደርገናል። አጽናኝ ነው፣ ያጽናናናል። ስለዚህ ወደዚህ ጌታ እንቅረብ። በቃ ወደ ኢየሱስ ዘወትር እየቀረበ ሙላኝ፣ በመንፈስ ሙላኝ፣ የጥበብ መንፈስ ይሙላኝ፣ የመገለጥ መንፈስ ይሙላኝ፣ የማስተዋል መንፈስ ይሙላኝ። እፈልጋለሁ፣ ሙላኝ። በቃ በድል መኖር እፈልጋለሁ። ተሸናፊ ክርስቲያን መሆን አልፈልግም። ኃጢአትን ዓለምን አሸንፌ በጽድቅ መኖር እፈልጋለሁ። እንደዚህ እንጸልይ ወገኖቼ። ቀን ከተጨመረልን የምንጸልይበት ጊዜ ይሁንልን። በእውነት የእግዚአብሔር ልጆች ህብረትን አጥብቀን የምንይዝበት፣ ፍቅርን አጥብቀን የምንይዝበት፣ በጣም በጸሎት እግዚአብሔር ፊት የምንሆንበት እንዲህ ከሆነ እናሸንፋለን። ጌታ ከኛ ጋር አለ። የሚያጽናናው መንፈስ ከኛ ጋር አለ። ክብር ለስሙ ይሁን። እስቲ አጽናኝ አለኝ በሉ ሁላችሁ። እግዚአብሔር ይመስገን። ኃይል የሚሰጠኝ አለ በሉ። መንገድ የሚመራኝ አለ በሉ። ጸሎት የማታውቁ ሰዎች የምስራች፣ ጸሎት የሚያስተምረኝ አለ በሉ። እንዴት መኖር እንዳለብኝ ጥበብ የሚሰጠኝ አለ በሉ። እስቲ ማን ነው እሱ? መስክሩልኝ። ማን ነው እሱ? ክብር ለስሙ ይሁን። በመካከላችን ይኖራል። የሚያሳዝነውን እናስወግዳለን። የማይመቸውን እናስወግዳለን። እሱ ይሞላናል፣ ይቆጣጠረናል። በድል ይሄኛውን ዓመት እንሄዳለን። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እኔ እሄዳለሁ ተመልሼ እመጣለሁ ያለው ጌታ እሱ መንፈሱን ልኮልናል። በእሱ መንፈስ ኃይል ኢየሱስን እንጠብቀዋለን። ኢየሱስ ክርስቶስ እንደገና ይመጣል፣ ይወስደናል፣ ለዘላለም ያሳርፈናል። ከሱ ጋር በክብር እንኖራለን። ያስተማረን አምላክ የተባረከ ይሁን። ዘመን የጨመረልን አምላክ የተባረከ ይሁን። በዚህ ሰዓት በመላው ዓለም ሆናችሁ ይህንን የምትከታተሉ ወገኖቻችን፣ ለዚህም የወንጌል ቃል አዲስ የሆናችሁ በዚህ ሰዓት ይህንን መልእክት የምትሰሙ ሰዎች ኢየሱስ ክርስቶስ እርሱ እረፍትና መድኃኒት ነው። ወደ እኔ ኑ እኔም አሳርፋችኋለሁ ያለ ጌታ ዛሬም በዚህ ድምፅ ይጠራችኋል። በዚህ አጋጣሚ ማንኛውም አይነት ምላሽ ብትሰጡ ባላችሁበት ሰዓት ባላችሁበት ስፍራ ክርስቶስ ኢየሱስ እሱ የሕይወታችሁ ጌታ የሕይወታችሁ መድኃኒት ሆኖ እናንተን ሊያሳርፍ ዛሬም ታማኝ ነው። ለዘላለም ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ።